የኖህ መርከብ ይኸው። በጣም አስገራሚ ፕሮግራም ነው ዛሬ ይዤላችሁ የመጣሁት።
What did he say?
ዛሬ ይዤላችሁ የመጣሁት እንደምትመለከቱት ከጀርባዬ ግዙፍ የሆነው እንግዲህ የክርስትና እምነት ተከታይ የሆናችሁ በሙሉ በመጽሐፍ ቅዱስ ውስጥ የምታውቁት የኖህ መርከብ እንዲህ አሁን በእኔና በእናንተ ዘመን ተገንብቶ እንዲህ ቆሟል። ውስጡ በጣም አስገራሚ ነገሮችን ይዟል። ውስጥ አስገብቼ የማሳያችሁ ይሆናል። በጣም በጣም የሚያስገርም ነው። በጣም huge ነው። በጣም ግዙፍ ነው። እንደምታዩት ከኋላዬ በጣም ትልቅ ሙዚየም ነው የገነቡት። እንግዲህ ልክ በዛ ጊዜ ባለው ልኬት፣ በዛ ጊዜ ባለው ስሌት የታሪክ መጽሐፍትን አጣቅሰው እንደገነቡት እነርሱ ጽፈዋል። እንግዲህ እኔ ለዛ ማረጋገጫ የለኝም፣ ግን ሙዚየሙን አስጎበኛችኋለሁ። በጣም አስገራሚ ነገር እንደምታገኙበት በጣም ተስፋ አደርጋለሁ። መርከብ ውስጥ እንገባለን። ምን አሉ እንግዲህ ኖህ እንደምታስታውሱት የጥፋት ውሃ ሊመጣ ሲል በዘፍጥረት ምዕራፍ 7 ላይ እንደተጠቀሰው መጽሐፍ ቅዱስ ላይ ወደ ኖህ መርከብ ሚስቱንና እንዲሁም ልጆቹን የልጆቹ ሚስቶች ይዞ እንዲገባ ታዟል። ስለዚህ ከዚህ ጋር ተያይዞ የገነቡበት ሂደት የገነቡበት ሁኔታ በጣም የሚያስደንቅ ነው። ዛሬ ውስጡን እየጎበኘን ብዙ የሚገራርም ነገር አወራችኋለሁ። እንደምታዩት ሰው በጣም ብዙ ነው ወደ ሙዚየሙ ይሄ የሚገባው። እንግዲህ entrance ኡ በዚህ በኩል ነው። ሙሉ ለሙሉ የሰሩት በጣም huge ነው። ከዛ ደግሞ የተከፈተበት ነገር ነው በጣም የገረመኝ። እግዚአብሔር ኖህን ወደ መርከቡ ሚስትና ልጆቹን እና የልጆቹን ሚስቶች ይዞ እንዲገባ ወደ መርከቡ ትእዛዝ ሰጠው። ያ ቃል የተጻፈው በኦሪት ዘፍጥረት ምዕራፍ 7 ከቁጥር 7 ላይ ነው። እንግዲህ በጣም የሚያስደንቀው ነገር ምንድን ነው? ልክ በዛው በዚህ ምዕራፍ 7 ከቁጥር 7 የሚለውን ለማስታወስ ብለው በ2016 በሰባተኛው ቀን በሰባተኛው ወር ነው ሙዚየሙ ተመርቆ የተከፈተው ማለት ነው። እና ሙዚየሙ በጣም የሚያስገርሙ ነገሮች አሉት። ወደ ውስጥ እንግባ። እኔ እንግዲህ እዚህ ጋር ስቆም ኢምንት ነኝ በጣም። Look፣ አሁን ሰዎቹን እዩዋቸውና እዚህ ከፊት ለፊት ያሉትን ከላይ ሙዚየሙን እዩት ምን ያህል huge እንደሆነ። እና የቆመበት አምድ ብቻ ነው ከሲሚንቶ የሰሩት እንጂ እንዳለ ሙሉ ለሙሉ ከእንጨት ነው የተሰራው። ሙዚየሙ የሚያስገርመው ነገር ምንድን ነው መሰላችሁ? አሁን ውስጥ ነኝ ያለሁት። ይኸው ውስጥ ጉብኝቴን ጀምሬያለሁ። ያን የጥፋት ውሃው ሲመጣ እንግዲህ ከውጪ ከፍተኛ ዝናብ ነበረ፣ ከፍተኛ ማዕበል ነበረ። ያ እንዲሰማችሁ ነው ያደረጉት። አሁን እዚህ ውስጥ ስትሆኑ የማዕበል የዝናብ ድምፅ ነው የሚሰማው ከኋላዬ ማለት ነው። በጣም ኃይለኛ ማዕበል ነጎድጓድ እንደሚሰማችሁ ነጎድጓድ ነው የሚሰማው። በጣም እንትን የሚለው እና በጣም አጨልመውታል። ያው በዛ ጊዜ እሳት እንጂ መብራት ስለማይጠቀሙ ማለት ነው። ከዛ በኋላ የሆነው ምንድን ነው እንግዲህ ከምድር እንስሳት ምድር ላይ ከነበሩ እንስሳት ሁሉ ዘራቸው እንዳይጠፋ በጥፋት ውሃ ሁለት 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 ሆነው ተባዕት ተባዕት ሆነው አስገባቸው ብሎት ነበር። ከዛ በኋላ እንግዲህ ይኸው እዚህ ጋር ለማሳየት እሱን ሞክረዋል። እነዚህ ውስጥ እንዴት አድርጎ እንዳስቀመጣቸው ያደረጉት እንስሳቱ። ከዚያ ውጪ ምግባቸው ስንቃቸው የነበረው እነዚህ ተመልከቱ። ምግባቸውን እንዲህ ነው ያደረገው። ለ40 ቀንና ለ40 ሌሊት ነው የጥፋት ውሃ በምድር ላይ የመጣው። So ለዛ ሁሉ ስንቅ ያስፈልጋቸዋል። ይሄንን አድርጎላቸዋል። ተመልከቱት። ሙዚየም ውስጥ ይሄንን እንድታዩት ማለት ነው። እዚህ ጋር እንዴት እነ ኖህ እንዴት ይጸልዩ እንደነበር ተመልከቱ። ሰርተው የምትመለከቱት የኖህ ጸሎት ነው። እዚህ ጋር በትንሹ አስቀምጠውታል። እዚህ ጋር እንደምታያቸው ደግሞ ኖህ፣ ሴም፣ ካም፣ ያፌት እና የልጆቹ ሚስቶች እና የኖህ ሚስት አንድ ላይ ሆነው ጸሎት እያቀረቡ ነው። የኖህ ጸሎት ይኸውና Noah's Prayer ይባላል። ያው መርከብ ገንባ ብለኸኝ ነበረ። ስለዚህ የጥፋት በጣም አስደንጋጭ እና አስፈሪ ሁኔታ ያንተን ምህረት እንለምናለን ነው። በጥፋት ውሃ ጊዜ እንግዲህ 40 ቀንና 40 ሌሊት ጥፋት ስለሚመጣ ከእንስሳት ሁሉ ተባዕት ተባዕት እያደረኩ ሁለት ሁለት አስገባ ብሎታል ለኖህ ሲያዘው። ተመልከቱ፣ እዚህ ጋርም አሉ። ሁሉንም እንስሳቶች እንደዚህ አድርገው አስቀምጧቸዋል፣ ሁለት ሁለት አድርገው። እንግዲህ የኖህ መርከብ ውስጥ ያለውን ድባብ ነው የምታዩት። በጣም ነው የሚያስገርሙ። Like የኪነ ህንፃ ጥበብ ብቻ ሳይሆን የምታዩት እዚህ ጋር በጣም ብዙ አይነት ጥበብ ነው የምታዩት። በቃ የሆነን ነገር አንብባችሁ ስታውቁትና ነገር ግን እንደዚህ ደግሞ መሬት ላይ ወርዶ እንዲህ ስጋ ለብሶ ምናምን ነገሩን ስታዩት በጣም ያስገርማል። የሆነ አሁን እዚህ ነጎድጓዱ ስትሰሙት፣ የውጩን ዝናብ ስትሰሙት፣ እዛ ጋር ሲጸልዩ እነ ኖህ እና ልጆቹ ሲጸልዩ ስታዩ ደግሞ በቃ የሆነ ነገር like symbolize ሆኖ ያ ነገር የበለጠ ደግሞ visualize ሲሆን፣ የሚታይ ነገር ሲሆን ደግሞ እኔ ብቻ አይደለሁም። እኔ እንዳልኳችሁ ለመቅረጽ እንዲመቸኝ ባዶ ባዶ ቦታውን እያልኩ እንጂ በጣም ብዙ ሰው ነው እየጎበኘ ያለው። ለአንድ